ቅዱስ አሐዱ አምላክ። አቤቱ የዕለታት የዓመታት የዘመናት አምላክ የነበርክ ያለህና ለዘላለም የምትኖር፣ በመንግሥት ሽረት የሌለብህ፣ በሕይወት ሞት የማይታሰብ፣ በባሕርይ ክፋት የሌለ፣ በስጦታ ንፍገት የማይገኝ አልፋና ኦሜጋ፣ ትናንትም ዛሬም ለዘላለም የምትኖር የነገሥታት ንጉሥ የኃያላን ጌታ የሰራዊት አምላክ፣ ሁሉ በአንተ የሆነ፣ ሌሊትና ቀን ክረምትና በጋን በወቅቱ በሰዓቱ የምታፈራርቅ፣ ደካማውን ብርቱ ብርቱውን ደካማ፣ ባለጤናውን ድውይ ድውዩን ባለጤና፣ ባለጠጋውን ድሃ ድሃውን ባለጸጋ የማድረግ ኃይል ያለህ፣ ሰውና መላእክትን ፈጥረህ የምትገዛ፣ ተራሮችን በሚዛን የምትመዝናቸው፣ ሰማይን በደመና የጋረድክ፣ ምድርን በልምላሜ በአረንጓዴ የሸፈንክ፣ ተራሮችን በአበባ ያስዋብክ የሰራዊት ጌታ እግዚአብሔር፣ በላይ በተራራ ስትኖር የበርባሮስ ጨለማ ካስተያየት የማይሰወርህ፣ በአውሎ ነፋስና በወጀቡ መካከል መንገድ ያለህ፣ ደመናም የእግርህ ትቢያ የሆነ ሕያው አምላክ፣ ሌሊቱን ባርከህ ከጭንጫ ላይ ተኝተን ድንጋይ ተንተርሰን ያንን የጨለማ መዝጊያ በብርሃን ቁልፍ ከፍተህ ከተኛንበት አንስተህ ከድካማችን አበርትተህ በአውደ ምሕረት ስለሰበሰብኸን ስላደረክልን ሁሉ ከላይ በሰማይ ከምድርና ከምድር በታች ቅዱስ ስምህ የተመሰገነ ይሁን። የምወዳችሁና የምትወዱኝ አክሊሌና ክብሬ የልዕልና ማኅተም የምንኩስና የልዩ ምልክት የምናኔ ስጦታ የሆናችሁ የመቅደስ አገልጋዮች፣ ባሕታውያን፣ መናንያን፣ ክቡራን አባቶች፣ ካህናት፣ እንዲሁም ዲያቆናት፣ ከውጭ ሀገርና ከውስጥ ከሩቅና ከቅርብ የመጣችሁ ምዕመናንና ምዕመናት፣ ሽማግሌዎች፣ ባልቴቶች፣ ጎልማሶች፣ ወጣቶች፣ ሕፃናት ሁሉ እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? በእኔም በእናንተም አንደበት ቅዱስ ስሙ የተመሰገነ ይሁን። የምንማማርበት ርዕሳችን ትናንት ጀምረነው የነበረው ነው። እኛ ሁሉን ትተን ተከተልንህ፣ እንኪያስ ምን እናገኝ ይሆን? በማቴዎስ ወንጌል ምዕራፍ 19 ቁጥር 27 ባለው ቃል ነው የምንነጋገር። ለእኔ አሁን ምስጢሩን ልግለጽልኝ፣ እናንተ ደግሞ እዝነ ልቦናችሁን ከፍቶ 30፣ 60፣ 100 ለማፍራት ያብቃችሁ። እኛ ሁሉን ትተን ተከተልን። ሁሉን ትታችሁ የተከተላችሁ ካላችሁ ተከታተሉ። በቤታችሁ ሆናችሁ ደግሞ ሕጉን የምትጠብቁ ካላችሁ መጽሐፍ ቅዱስ ለሁሉም አመቻችቶለታል። አባ ካወክበት ጎንደር ዋልድባ ነው ይላልና ጎንደር ከተማ ተቀምጦ ጥንታዊ ከተማ ስለሆነች ጎንደር ተብሎ ተጽፎላታል። የቀድሞ ከ700 800 ዓመት በፊት ለደብረ ታቦር ቀደም ብለው የተሰሩ ከተሞች ናቸው። ስለዛ ነው አባ ካወክበት ጎንደር ዋልድባ ነው። አዲስ አበባ የ125 ዓመት ናት፣ በቅርብ ጊዜ የተመሰረተች። ሌሎች ከተሞች ግን ቀደም ብለው ስለተመሰረቱ ጎንደር ዋልድባ ነው። ካወክበት ሕግን ከጠበቅ በቤታቸው ሆነው ጥሩ የሆነ አልጋቸውን አመቻችተው ያነጥፉና የምንጣፉ የራሱ የአልጋው ምንጣፍ የአልጋው ልብስ ነው የምትሉት አልጋው ወርቀ ዘቦው ያማረበት አልጋው ነካ ነካ ሲያደርጉት ለስጋ የተመቸ ወንበሩ የሚቀመጡበት ቤቱ የተወለወለ ምድረገነት የሚመስል ነው። ወረድ ይሉና ሌሊት ግን ሰሌን ገልጠው የሚተኙ እግዚአብሔር ሰዎች አሉ። ቤት ነው፣ ትዳር ነው። ባልና ሚስቱ በመግባባት፣ ባልና ሚስቱ በመግባባት ሰሌን ገልጠው በሾሁ በሚዋጋው የሚተኙ ብዙ ለነፍሳቸው የቆሙ አባ ካወክበት ጎንደር ዋልድባ ነው ማለት ሲኖር ጮማው እያለ እርጎው እያለ የሚበላው የሚጠጣው ሞልቶ መኪናው በአየር በ plane በውጭ በውስጥ መንሸራሸር ሲችሉ ሕግን ጠብቀው እየተራቡ ስለ ኢየሱስ ክርስቶስ ፍቅር እሱ በቤተልሔም እንደተወለደ በረሃብ በጥም እርሱ በግብፅ ምድር ከኢትዮጵያ እንደተሰደደ ስደቱን እያሰቡ እሱ በቀራንዮ አደባባይ የተገረፈው ግርፋት የተቀበለውን መከራ እያሰቡ በበረንዳው የወደቁትን በየሆስፒታሉ በበሽታ የሚማቅቁትን በባህር ማዕበል የሚጥለቀለቁትን ከአሕዛብ ጋር ተቀላቅለው በመስኮት እንወርውራችሁ በቢላዋ እንውጋችሁ የሚባሉትን በሰሩትም ባልሰሩትም ታስረው ዘመናት ያስቆጠሩትን እያሰቡ ስለ ፍጥረቱ፣ ስለ ክርስቲያን ብቻ ሳይሆን ስለ ፍጥረቱ ሁሉ ነው መጨነቅ ያለብን። አስፉት አይዟችሁ፣ አስፉት አይኗችሁ ይባል። ትሰሙ አትሰሙ ለማትታወቁት ነገር አትጥበቡ። አሁን ከደመና በላይ ይሂድ ወይስ ይቅር፣ ለዚሁ ነገር ደግሞ ትነፍጋላችሁ። ራሴ ለራሴ ሰው ጸሎቱ የሚሰማ ለዓለም ሲጸልይ ነው፣ ለሕዝብ ሲጸልይ ነው። ለራሴ የሚለው ጸሎት እስከዚህ አይደለም። ለእኛ በሉት አይዟችሁ። ቤተክርስቲያናችን ፍቅር ለምትሰብከው ለእኛ፣ እንጀራውን ለእኛ፣ ሰላሙን ለእኛ፣ በረከቱን ለእኛ በሉት፣ ለእኔ አትበሉ። እንደው ብቻ ነው ብቻ ነበር ሁሉን ነገር ሰጥቶ ብቻ ቢቶ የሚያስበላ አለ መሰለህ እንዴ? ሞኝ አትሁን። ልብህን አስፈው፣ አይምሯችሁን አስፉት። ከኮምፒውተር ይልቅ የሰው አይምሮ ሰፊ ነው ብያለሁ። ልክ እስካሰቡበት ባታሳስቡት ነው፣ ባትመኙት ነው፣ አጥባችሁት ነው። እንዲሁ ማጠብ ቀርቶ ዘግታችሁት፣ ድምድም አድርጋችሁ ዘጋችሁት። እናንተ ብቻ የሚበላ ነገር ብቻ እዚህ ክምር እንዳየ ዝንጀሮ ወንቅሸትን ያዩ ጥንብ ባለበት አለ መጽሐፍ ቅዱስ ማቴዎስ ምዕራፍ 24 ቁጥር 28 ላይ ጥንብ ባለበት በድን ባለበት አሞራዎች ይበዛሉ አለ። ወንቅሸት ወንቅሸት አንጋጠው ተመለከቷት። ብዙዎች ለመዳን ተመለከቷት። ብዙዎች ታምራቱን፣ ድንቅ ስራውን፣ ስነ ስርዓቱን ለማየት አንዣበው ከዓለም ባህር አቋርጠው መጡ። ጥቂቶች ደግሞ የአሳማ ዝርያ ያላቸው፣ የጅብ ዝርያ ያላቸው፣ የዝንጀሮ ዝርያ ያላቸው ደግሞ እንብላው ብለው ክምር እንዳየ ዝንጀሮ በግ እንዳየ ተኩላ ይቅለበለባሉ። የማይበላውን ያስመኛቸው ወንቅሸትን ማላመጥ መንጋጋን ያረግፋል፣ ጥርስን ያረግፋል። ማንም አያውቀው። እንዲህ ነው እግዚአብሔር ፈቃድ ቢሆን አልጠረጥረው፣ መቼም ቢሆን አልጠረጥረው። እኔ እንዳሁን አስነስቶ ለዚህ አብቅቶታልና የማይሰራ ስራ እኮ ነው የተሰራው። እዚህ የጀመረ ተራራ እዚህ አንስቶ ሰው ቆፍሬ ቤት ሰራ ጎጆ፣ የወፍ ጎጆ ይቸግራል። ተራራ የጀመረ ከዚህ ነው። እዚህ በታች ገደል ነው። ይህን ህንፃ የሚያህል ከታች ከታች ነው የተነሳ። ገደሉ ይህን ህንፃ ያህል ከዚህ በታች የቤተ ክርስቲያን ቁመቱ እዩ። ታች ተነስተን ነው እንደገና እዚህ ላይ መሰረት የጣለው እንዳይዘል እንዳይሰነጠቅ ለዘመናት ከዘመናት በኋላ ብሞትም ብኖርም እንዳይፈረካከስ በዚህ ማስተሳሰሩት። አሁን ይሄ ፎቶውን ብታዩት ቀደም መሰረቱ እንዲህ የተመሳቀለ ነው፣ የተመሳቀለ ነው እንዳይቆረስ። እንዲያውም እዚሁ ላይ ታች ground መስራት ይቻል ነበር። ድሃ በመሆን የተውኩት ውስጡን ዕቃ ቤት ሌላ ነገር ወይም ሌላ የስብሰባ ቦታ እናደርገው ነበር። እዚህ ውስጥ ብዙ እንዲህ አድርጌ ነው መሬቱ ያለ ታች ነው። ይሄ ነው ተራራው የጀመረች እዚህ ነው፣ እዚህ በታች ሲሆን ይሄን እስከ ቤቱ ከቤቱ በኋላ ተራራ ቆፍሬ ቤት ይሄ በእውነት እንዲህ አሟቸዋል ያሰኛል። ማለቅ ነው እንጂ ባያልቅ ኖሮ አሞት ያየን መነኩሴ ይህን ተራራ ገጥሜ ቤት እሰራለሁ የሚያሰኝ ነገር ነበር። በማለቁ ግን ነገሮች ዝም ብለው ተላልፈዋል፣ ሳናስተውላቸው አልፈዋል። ስለዚህ እኔ ተከልሁ፣ አጵሎን አጠጣ፣ እግዚአብሔር አሳደገ። አለ ሐዋርያው ጳውሎስ። ቆምና ጣፋጭ አንደበት የንግግር ቅልጥፍና ያለው የአሕዛብ መምህር። እኔ ተከልሁኝ፣ አጵሎን አጠጣ፣ አጵሎስ አጠጣ፣ እግዚአብሔር አሳደገ። ክብር ለማን ነው? ላሳደገ ነው። የተከለን ያጠጣን ከደረቀ ምን ይመጣል? ያሳደገ እግዚአብሔር ስለሆነ አሁን እኛ ሞክረናል። በገንዘብም በተለያየ በበጎ ሕሊና ቤተክርስቲያን ለመስራት ገዳም ለማቅናት ሞክረናል። የፈጸመው ማን ነው? የሰማይ አምላክ እግዚአብሔር ስለሆነ ስለዚህ እኛ ሁሉን ትተን ተከተልን። እናንተ የትዳር ጓደኛ ያላችሁ፣ እናንተ ልጆች ያሏችሁ፣ እናንተ ያልወለዳችሁም አያቅማንታላችሁ፣ እናንተ የገሌ ልጅ ማን ነክቶት ትባላላችሁ። እኛ በቃ ምንደኛ ጥገኛ ጥራጊ ነን። እኛ ጉድፍ ባለም ላይ የተጣልን እዚህ ላይ ወደቁ ማንባል የተናቅን ሰዎች ነን። ስለዚህ እኛ ሁሉን ትተን ተከተልን። አያት አለው፣ አጎት አለው፣ ባለስልጣን ወንድም አለው፣ ባለሀብት እህት አለው። አሜሪካ እህት አለችኝ ልጅ አለችኝ በማለት ተስፋ ያደርጋል። ይህ ሁሉ ተስፋ የሌለኝ ነኝ። የሐዋርያት ሁኔታ ሐዋርያት ናቸው ይሄን የጠየቁት። ጌታ ሆይ ኧረ አጠያያቂ ነገር አለ። እኛ ሁሉን ትተን ተከተልን፣ እንኪያስ ምን ታደርግልን ይሆናል? ጥያቄው ይሄ ነው። ትላንት ተማምረንበታል። ክብር ሁለት ዛሬም እየጨመርነው ነው።
እንግዲህ የመናንያን ስራ፣ የሐዋርያት ስራ፣ ዓለም ጥለው የተከተሉት አገልግሎት በዓለም ላይ እግዚአብሔር ማስደሰት አለ ብያቸዋለሁ። ጠቅልለን እንመንን ብንል አንችልም። እዚህ በእስቴ ነው እኛ ያሳደጉኝ አባት ባሕታዊ ናቸው። አንድ ሽማግሌ ያገኙ ማለት ሽማግሌውን አገኘኋቸውና አናገርኳቸው አሉ። የኔ አባት ብቱን ናቸው። 3-4 ቀን ወይም ከወር በላይ ከአንድ ቦታ ይቀመጡ። በጎጃም፣ በጎንደር፣ በትግራይ በዛ መዞር ነበር እና በዚህ ሲዞሩ ለብሕትውና ወደ አንዱ ወደ አንዱ ሲዘዋወሩ ወንጌል አይሰብኩ ብለው ነው። እንዲህ ቢሆን ይሻለኛል እያሉ ትንቢት ነው የሚናገረው። እንዲህ ቢሆን ይሻለኛል ብለው በሳቸው አስመስለው ይናገራሉ። የሚደርስለት ሰው ይደርሳል እንላለን። እና በስቴ ስዘዋወር ሽማግሌ ባልቴትና አረጋዊ ሽማግሌ ያገኟቸው ከ80 ዓመት በላይ ይሆናቸዋል። እንዴት ነው ኑሯቸው? ስለ ኑሯቸው ስንነጋገር አሁን እንግዲህ በወጣትነት ተጋባን፣ 8 ልጆች ወልደናል። 8 ልጆች ለመውለድ 8 ቀን ብቻ አብረን አብረናል። አባ ካወቅክበት ጎንደር ዋልድባ ነው ያለው። ለዚህ ነው እኮ ድሮንም እኮ ጋብቻ የሚያስፈልገው ልጅ ለመውለድ ነው እኮ። ብዙ ተባዙ ምድርን ሙሏት፣ ዘፍጥረት ምዕራፍ 1 ቁጥር 28 ላይ ይሄ ነው ጋብቻ የሚያስፈልገው፣ አንድ ለመተባበር ለመረዳዳት፣ ሌላው ደግሞ ልጅ ለመውለድ ስለሆነ እኒህ ሰዎች ከ40 ዓመት በላይ በጋብቻ ሲኖሩ ከ80 ዓመት በላይ ረጅም ዕድሜ ሲኖራቸው አብረው የተኙ 8 ቀን ብቻ፣ በ8 ቀን 8 ልጅ ወለዱ። ከዛ በኋላ አይተዋወቁም። ሕግን ፈጽመዋል ማለት ነው። ሕግን ፈጽመዋል። አባ ካወቅበት ጎንደር ዋልድባ ነው። እኔ እንዲያውም ከመናኝ ይበልጣል ጸጋቸው። ይህ ሁሉን ነገር እያዩ የተው ሁሉን ነገር በቤታቸው ሀብቱ፣ ንብረቱ፣ ወርቁ፣ ባህሩ ማሩክ እያለ አንፈልግም ብለው የተው ሰዎች ይሄ ነው እንግዲህ የተገኘው ሁሉ ዝንጀሮ የመሰለ ተቃመማ። ምንድን ነው ሰው መሆናችን? ምንድን ነው የክርስትናው መሰረት? ምንድን ነው የሃይማኖታችን ልዩነት? ለምንድን ነው መምህራን የሰበኩልን? ለምንድን ነው መናንያን ፍርክታ ለፍርክታ ዋሻ ለዋሻ የተንከራተቱልን? ለምንድን ነው ሰማዕታት በደም የታጠቡልን? ለእኛ እኮ ነው። ለእነሱ እኮ እንደምን ይጸድቃሉ። እግዚአብሔር ሰውን ለመከራ አልፈጠረውም። ነገር ግን ይህ ሁሉ መከራ የሚታሰበው ለተተኪው ትውልድ ነውና እኔ የምጸድቅበት እግዚአብሔር መሐሪ ነው። ካልበደልኩት አይደል እንዴ? ሕግን ከጠበቅኩ መቼስ አርፌ ካልሰረኩ ካልገደልኩ ሰው ካላማሁ አፌን ሽክፍ ካረኳት ልቤን ሽክፍ እግሬን እጄን ቁጥብ ከሆነ እግዚአብሔር ለመከራ አልፈጠረንም እኮ። ነገር ግን ይህ ሁሉ መከራ የምንቀበለው አንድም የእሱን መከራ እያሰብን ነው፣ ሌላው ደግሞ ለእናንተ ነው። የኔውን ስተውት። ሰማዕታት በደም ታጠቡ፣ ሰማዕታት ዓለምን ናቁ፣ ሰማዕታት መራራ ሞትን ታገሱ፣ ጻድቃን በበረሃ ተንከራተቱ፣ ዋሻ ለዋሻ በረሃ በጥም እንጀራን ያህል ነገር እንግዲህ ቁርስ በልታችሁ ምሳ ያምራችኋል አይደል? ኧረ ምን ብቻ ያ ብቻ እራትም ያምራችኋል፣ መክሰስም አለ። ኧረ ምን የእናንተ ነገር ሁልጊዜ ድርቆሽ ነው የእናንተ ነገር ምን ያ ሁሉ ቀረሽ። በቀን አራት ጊዜ ቁርስ፣ ምሳ፣ መክሰስ፣ እራት አራት ጊዜ ያ ቀረና ደግሞ ዛሬ ጫት ሲያላምጡ ማስቲካ ሲያኝኩ መዋል 24 ሰዓት ማመንዛት በቃ 24 ሰዓት ማላመጥ ከብቶች የሚቀምሱት አጠው ቁጥቋጦ ጠፍቶ ወንሸት ብቻ ነው እኮ አረንጓዴ ያለ። ዛሬ ምድር ሁሉ ተገጣጥሟል። ምድር ሁሉ በገንዛ መጥረቢያው ተመነጣጥሮ ነው ያለ። እንኳንስ የሚቆነጥሱት የሚጠጉበት አጥተዋል። ሰው ግን እንዳላመጠ ሰው ከብቱ ሆኗል፣ ከብቱ ሰው ሆኗል፣ ተቀያይሯል። ሰው አውሬ ሆኗል፣ አውሬው ተስማምቶ ያራል። አውሬውን ተጣልቶ ያውቃል? አውሬን አውሬ ገድሎት ታውቃለህ? አውሬ ሙቶ አይተን አናውቅም። አውሬ ሙቶ አይተን አናውቅም። አንበሳውን አንበሳው ያከብረዋል፣ ነብሩን ነብር ያከብረዋል። ሰውን ሰው ይገድለዋል። ሰውን ሰው ያሳድደዋል። ሰው አውሬ ሆኗል። እባቦች የእፉኝት ልጆች ከሚመጣው ፍርድ ከገሃነም ፍርድ ታመልጡ ይመስላችኋል? ይላል በማቴዎስ ምዕራፍ 23 ቁጥር 33 ላይ እናንተ እባቦች የእፉኝት ልጆች ከገሃነም ፍርድ የምታመልጡ ይመስላችኋል? አታመልጡ። እዚህ እንደተንደላቀቁ መኖር የለምና ይሄ ነው ተስፋችን። በፍርድ ቀን እኩል ነን። አሁን ብትበልጠኝም ብትሰድበኝም፣ አሁን ብታንከራትተኝም፣ አሁን ብታማኝም፣ ልግደል በለኝ፣ የፈለግከውን አድርገኝ፣ በፍርድ ቀን አብረን እንቆማለን ካንተ ጋር፣ እኔም ሰው ነኝና። ያ ነው መብታችን፣ ያ ነው እኩልነታችን። በዚህ ዓለም ልንጠራራ አሁን እንቁራሪት ከዝሆን ጋር ልበስ ስትል ትፈነዳለች እንጂ ምን አቅም አላት? እንደ ዛሬ እኔ ሁኔታ ከእናንተ ጋር መስተካከል አልችልም። የምስተካከል በፍርድ ቀን ግን ከእናንተ ጋር አብሬ እቆማለሁ። ያችናት ተስፋችን የኛ የነዳያኖች፣ የችግረኞች፣ የኛ የስደተኞች፣ የኛ የደካሞች፣ የኛ የመናንያን፣ የባሕታውያን። ዛሬ ቦርሳውን ይዞ ነገር ወደ ነገር ሲያቀብል ይውላል። እዚህ ስንከሰከስ ቀሚሱን እየጎተተ የሸቀጥ ቆቡን መርካቶ የተገዛ ቆቡን አጥልቆ አንድ ቁም ነገር የለም፣ አንድ በጎ ስራ ለሕዝብ፣ አንድ በጎ ስራ ለእግዚአብሔር የለም። ሁልጊዜ ቦርሳ ይዞ የሰው ነገር ወዲያና ወዲህ እንዳመላለስ ይሄን ሕዝብ እንዳታለለ እንዳጭበረበረ ይውላል። እና ያ ሁሉ ቢሆን ከክርስቶስ ፍቅር የሚለየን የለም። እኛ ሁሉን ትተን ተከተልንህ፣ እንኪያስ ምን ትሰጠን ወይም ምን ታደርግልን ይሆናል? የሐዋርያት ጥያቄ ነው። ጌታ መልሳለሁ፣ አይዟችሁ፣ መልሱን ቆጥቤዋለሁ። ልፉበት መጀመሪያ። እሺ፣ ምን ይሰጣቸው ይሆን? የሚሰጠውን አይተን እኛ ምን እንላለን እያላችሁ ነው። እንግዲህ የሚሰጠውን አይተን ጥሩ ነገር ከሆነ እኛም በረሃ ነው የምንገባ ነው የሚያሰኝ። ቶሎ እያልነግራችሁም በሉቃስ ወንጌል ምዕራፍ 19 ከቁጥር 1 እስከ 12 ድረስ ወንጌላዊ ሉቃስ በወንጌለ መንግሥት እንደጻፈው እንዲህ የሚል ነገር ተጽፏል። ዘኬዎስ የሚባል አንድ ባለጸጋ ነበር። እርሱም የቀራጮች አለቃ ነው። በኢያሪኮ በእንዲህ አይነት ሥራ ሲኖር በእስራኤላውያን ዘንድ ቀራጮች የተጠሉ ናቸው። ሕጉን ጠብቀው ስለማይቀርጡና ሕጉን ጠብቀው ስለማይሰሩ ቀራጭ የተባሉ ሰዎች በእስራኤል ዘንድ የተጠሉ ነበሩ። ይህ ዘኬዎስ ሀብታም ይሁን እንጂ በጣም ቁመቱ አጭር በመሆኑ ጌታችን መድኃኒታችን ኢየሱስ ክርስቶስ በወንጌል በመዋዕለ ስብከቱ ሲያስተምር መልኩን ለማየት ደም ግባቱን ለመመልከት ይጓጓ ነበር። አጭር በመሆኑ ግን አምስት ገበያ ሕዝብ እየከበበው ሲሄድ ሲመጣ ሲያስተምር መመልከት አልቻለም። ዘኬዎስ ጌታችን መድኃኒታችን ኢየሱስ ክርስቶስ ሊያልፍ ነው የሚል መልእክት ሰማ። ዛሬ በኢያሪኮ ያልፋል፣ ዛሬ በኢያሪኮ ያስተምራል ተባለ። ዘኬዎስ ከሾላ ዛፍ ላይ ወጣና መድኃኔዓለም ኢየሱስ ክርስቶስን ለመመልከት አቆልቁሎ በተስፋ ይጠባበቅ ነበር። እንዲህ ዘኬዎስ ሲጠባበቅ ጌታ የተመኙትን ይሰጣልና የቤተልሔሙ ሕፃን የቆሮንቶስ ባሕታዊ የግብፁ ስደተኛ ኢየሱስ ክርስቶስ አምስት ገበያ ሕዝብ በፊቱና በኋላው ከበውት በኢያሪኮ ሜዳ አለፈ። ዘኬዎስ ትክ ብሎ ሲመለከት የልቡን መሻት አየና፣ ዘኬዎስ ሆይ ና ውረድ፣ ዛሬ ከቤትህ እገባ ዘንድ ይገባኛል። ማየት ብቻ ሳይሆን የአንተ ፍላጎት ማየት ነበር። የአንተ ፍላጎት በዓይንህ እኔን መልኬን ማየት ነበር። ማየት ብቻ መተያየት ሳይሆን ዛሬ ከቤትህ እገባ ዘንድ ይገባኛል አለ። ጥቂት ነገር እንለምነዋለን፣ ብዙ ነገር ይሰጠናል ጌታ። ለማየት የተመኘው ዘኬዎስ ኢየሱስ ክርስቶስን ለማስተናገድ ወይ መታደል ወይ ዕድሊቱ። እናንተ ደግሞ ዛሬ ከዓይነ ጥላ ነፃ ወጣለሁ ብለህ መጣህ፣ ከሺህ አንበሶ ነፃ ወጣለሁ፣ ከሻንቅት ነፃ ወጣለሁ ብላችሁ ከበሽታ እንፈወሳለን ብላችሁ መጣችሁ። ከልጅነት እስከ እውቀት የሰራችሁት ኃጢአት ተደመሰሰላችሁ። አያት ቅድመ አያቶቻችሁ ከሲኦል እንደወጡ ሰማን። ሰማን ሲባል ስለሰማን ነው አይደል? አዎ፣ ሲባል ስለሰማን እኔ እንደናንተ ነው የሰማሁት። ስለዚህ ክቡራን እንግዶቻችን እንግዲህ እግዚአብሔር ቸርነት ለማየት ሲጓጓ ለቤቱ ገባለት። እናንተም ጥቂት ነገር ትለምኑታላችሁ፣ ብዙ ነገር ይሰጣችኋል። የሥጋችሁን ነገር ትለምኑታላችሁ፣ በስም በጭም ገና ሥጋውያን ናችሁ፣ ገና የሥጋ ሰዎች ናችሁ። ስለ ሥጋችሁ ትለምኑታላችሁ፣ የነፍሳችሁን በረከት ይሰጣል፣ ይሰጣል። በዚያ በዮርዳኖስ ወንጌል ቅዱስ ገብርኤል አንድነት ገዳም ልጅ ባለመውለዳችሁ አዝናችሁ ተክዛችሁ ልጅ ብላችሁ ለምትጠይቁት የተባረካችሁ እንደ ነቢይት ሐና ይሄ መንፈስ ቅዱስ ስጦታ አልደረሳችሁ። የተባረከ የተቀደሰ ልጅ ስጠን አትሉም። ዝም ብላችሁ ልጅ ነው የምትሉት። ግን በገዳሙ ቃል ኪዳን የተባረከና የተባረከች ወይም መንታ ከሆኑ የተባረኩ ልጆች ይሰጣል ጌታ። አንድ ያጣሽውን በሁለት ጡትሽ ሁለት ልጅ ማጥባት ትችያለሽ። የኔ እናት አይዞሽ።
የሰማይን አምላክ እኔ በሰው እንደው ሰው እንኳን ሌላ ጠጋ ካለኝ ልዩነት ወዲያውኑ በቀናት ወይም በወራት ችግር ነው የሚከሰተው ሰው ከተጠጋኝ። እግዚአብሔርን ግን አልጠረጥረውም። ጌታዬ መድኃኒዓለም እኔ ከምንስ ልጠጋ ከምንስ ልደርስ ምንስ ተስፋ ኖሮኝ እኔ እሱን ለምኜ አጣለሁ አይደለም፣ እሱንም አልጠረጥረውም። ጌታዬ የሚጠረጥር አምላክ አይደለም። ስለዚህ እኛ ሁሉን ትተን ተከተል፣ እንኪያስ ምን ታደርግልን ይሆን? በማቴዎስ ወንጌል ምዕራፍ 19 ቁጥር 27 28 ላይ ይህ ነው ጥያቄያችን። ስለ ዘኬዎስ ላናግራችሁ። ዘኬዎስ ና ውረድ፣ ዘኬዎስ ሆይ ዛሬ ከቤትህ እገባ ዘንድ ይገባኛል አለ። የቤተልሔሙ ሕፃን ኢየሱስ ክርስቶስ እስከ ተከታዮች እስከ ደቀ መዛሙርቱ ከዘኬዎስ ቤት ገባ። ባለጸጋ ነው። ወንበሩ፣ መቀመጫው፣ ጠረጴዛው፣ የእንግዳ መስተንግዶ መቀበያው፣ የፈለገውን ግባ የፈለገውን ውጣ ሲል የኖረ ባለጸጋ ስለሆነ እስከ ደቀ መዛሙርቱ ተቀበላቸው። ያን ጊዜ ዘኬዎስ በሰፊው እያስተናገዳቸው ሳለ የሰው ልጆች ልቦናቸው ያጉረመርም ጀመር። መቼም የቀረበለትን እንዳይበላ ሰው ነገረኛ ነው። ይህ ሰው ጌታ ያሙታል። ትኩረታቸው ጌታ ለማማት ነው። አልታደለምና አሁን ከዚሁ ስለተሰበሰባችሁት አረማመዱ፣ አካሄዱ፣ ንግግሩ እንዲህ ሁሉ ማን ሰጠው? እንዲያው ከምኑ ተማረው? ኧረ አርፈሽ ተቀመጭ። እኔም አላውቀውም እንኳን አንቺ ስለ እኔ ብታውቂ አርፈሽ አድምጠሽ ወደ ጢስ አባይሽ ተመልሰሽ ሂጂ። እኔም ስለ እኔ አላውቅም። መድኃኒዓለም ነው የገለጸልኝ፣ ሰው አላስተማረኝም። ከነገራችን ላይ እኔ የሰው ፍጡር ከሰው ከመምህራን ስር ተንበርክኬ የተማርኩበት ጊዜ የለኝም። ጌታዬን ሳገለግል ነው የኖርኩት። ግን አንደበቴን ከፈተው፣ አልጫውን አንደበቴን ጨው ጨመረበት። እንዲህ በተቀደሰው ተራራ እንዳጉረመርም አደረገኝ ጌታዬ ስለ ክብሩ ስሙ። ምናልባት እችን አቅም ያለው ሰው እችን ጦጣ መውሰድ ይችላል። እችን መቋሚያ መቀማት ይችላል። ስጦታዬን ግን ወይ ንክት ማንም አይነካትም። ምናልባት ታማኝ ሰው ቢሆን አገልግሎ የኤልሳ በኤልያስ ላይ ማለት የኤልያስ በኤልያስ ላይ የኤልያስ በኤልሳ ላይ እንዳደረው የሙሴ በኢያሱ ላይ እንዳደረው ቅን ልቦና ያለው ዓለምን የማይፈልግ ስጋና ገንዘብ እንዳልጠጣ የማይል ምድራዊ ደስታን የማይፈልግ ሰው እጥፍ ዘንድ አብሮ ከኔ ጋር አብሮ ቢወጣ ቢሆን ያውም እያገለገልኩት ነው። እኔን የሚያገለግለኝ የለም። እኔ አገልግሎት ነው የተፈጠርኩት። ማንም ሰው አያገለግለኝም። እኔ ብትፈልግ ጋግሬ አበላ ሚስትህ ያላበላችን እንጀራ ነው ጋግሬ የማበላህ እኔ ቅባት ሚስትህ ተጨንቃ ስትጋግረው ሻሽ የተጠመጠመ የተፈረካከሰ ተሰቅስቆ የወጣ ተሰቅስቆ የወጣ የአባ ዮሐንስ እንደው አሽቼ አብሲቱን ሁለንተናውን በደንብ አድርጌ ነው የምጋግረው። ወዙ ቅርር አድርጌ ማስተናገድ እችላለሁ። ጠላውን ስጠምቀው ከጠረጴዛው ላይ ጠብ ሲል ሙጫ ነው የሚመስል። እንዴት ነው የአንተ ሚስት እኮ ግማሽ በጥዋው ነው የሚቀር እንደተፈራ ዘጠኝ ጊዜ እፍ እያልክ እፍ እያልክ በቃ ስራው ወጡን ስሰራው እኔ ስጋ አልበላምና ወጡን በጉን አድርጌ በአፍንጫዬ ነው የማሸተው። እሷ እንደሆነ ግማሹ በምላስ በበቆሎ ስለምትወደው ያው ስለሆነ በቆምጬ እኮ ነው ያልኩት እኮ ነው። እኔ ጊዜ ጣጣ የበዛ ነገር ብዙ ጣጣ ያጣ። እኔ ከሽና መጀመሪያ ቅድመ ዝግጅት፣ በማንኛውም ነገር ቅድመ ዝግጅት ያስፈልጋል። ክቡራን እንግዶቻችን፣ ለግብርናውም ቢሆን ጤፉን ለመዝራት ቅድመ ዝግጅት። ዝም ብለህ የምትበጠብጠው ጤፉ ጤፍ አይሆንም። እኔ ጋር ነው፣ እኔ ጋር ነሽ፣ ወጥሽ፣ እንጀራሽ። ዛሬ ስንዴው መጋገር ትተዋል። ፌስታሏንና እንጀራ ገዝታ ትገባለህ ሁሉ ወደ ቤቱ አይገባም። አታቦካ ፌስታሏንና ገዝታ እንዳትረስ በቃ። ወይም ተያይዞ ባልና ሚስት ሆቴል ነው የሚበሉት ዛሬ። ውርደት ነው። ቤት ያለው ሰው ሆቴል መብላት እኮ ለምን ቤቱ ተሰራ? ቤት ያለው ሰው ተያይዞ መናፈሻ መዝናኛ፣ ከቤት መዝናኛ የለም እንዴ?
ጉርጅ ብትሆን ታዝናናለች ለባልና ለሚስት። ቤት ነው ቤት ነው ልመዱ ሳይዘ ይሄ ንቃት ወይ ስልጣኔ አታውቅም። ቤቱ በካሳው ጋር ቤታችሁ ጠጡ። እሺ አንድ ላንቺ አንድ ለኔ የተባባላቸው ቤታችሁ ጠጡ። ይሄ ነው ቤት መገዛቱ ለዚህ ነው። ቤት መሰራቱ ለዚህ ነው። ወንድ ልጅ በዚህ ሴት ልጅ በዚህ ይዞ ወደ መናፈሻ ወደ ሰዓት ከምሽቱ ወዲያ ቤት ተዘግቷል። ከዱርዬ ጋር ቃጣሊ ጋር ከቤት ክትት ብሎ በጭምትነት በማስተዋል ስለ እግዚአብሔር እየጠሩ ወንጌሉን እያነበቡ ቃለ እግዚአብሔር እየሰሙ ዘመኖቹ ነው። ከቤት ቁጭ ብሎ መብላት መጠጣት እግዚአብሔርን እያመሰገኑ ይሻል ይመስለኛል። ኧረ ልመለስ ወደ ትምህርት ልሂድና ከዘኬዎስ ቤት ስለገባና ይሄን ሁሉ ያመጣው አሁን ዘኬዎስ ቤት ገብተናለች። ወይኑ ቀርቧል፣ እንጀራው ቀርቧል፣ ሁለመናው ቀርቧል ዘኬዎስ ቤት። ነገር ግን ሰዎቹ የሚበላ የሚጠጣውን ትተው ጌታን ያሙት ጀመር። አቤት ያልታደለ መንፈስ! አንደዚህ ለጥፋት የተፈጠረ ፍጥረት፣ ለክፋት የተፈጠረ ፍጥረት። ጌታም የልባቸውን አይቶ እንዴት ከዚህ ኃጢአተኛ ሰው ቤት ገባ? ከዚህ ቀራጭ ከዚህ ክፉ ሰው ቤት እንዴት ገባ ብለው ያጉረመርሙ ጀመሩ። ዘኬዎስ ቀልጠፍ ብሎ ተነሳና ጌታ ሆይ አለ። ጌታ ቤቱ ቤት ስለገባ ቤቱ ጌታዬ ሆይ እነሆ በሕይወቴ ዘመን ያላገባብ ያንገላታሁት የበደልኩትን አንድ በበደልኩኝ አራት አድርጌ እከፍላለሁ። አንተ እውነተኛ ዳኛ የሰው ፊት አይተህ የማታዳላ ከቤቴ ገብተሃልና እነሆ በዳኝነትህ ከዛሬ ጀምሮ ከልጅነቴ ጀምሮ የቀመሩት ያንገላታሁት የበደልኩት አንድ በበደልኩ አራት አድርጌ እከፍላለሁ። ሌላው ያለኝን ገንዘብ ከሁለት ሰንጥቄ ለነዳያን እሰጣለሁ። ግማሹ አትበቃኛለች። ይህም ብልጠት ነው። ግማሹ በመቅረት ብልጠት ነው አይደለም? ግማሿን ከልጆቼ ከባለቤቴ ጋር ወይም ከሚመጣው እንግዳ ጋር እበላለሁ። ግማሹን ግን ለነዳያን በስመ እግዚአብሔር እሰጣለሁ። የዘኬዎስ ቃል ኪዳን ይህ ነበር። በዚህ ቃል ኪዳን ገብቶ መድኃኔዓለም ኢየሱስ ክርስቶስም እንዲህ አለና ዘኬዎስ ሆይ ለተከራካሪዎችና ለሐሜተኞች ይህም የአብርሃም ልጅ ነውና ዛሬ በዚህ ቤት መድኃኒት መድኃን ሆኖለታል። ዛሬ ለዘላለም ሲሰራ የኖረው የኃጢአት ደብዳቤ ተቀዶለታል ተባለ የዘኬዎስ ኃጢአት። ጌታ የገባበት ቤት በእምነት ለተቀበሉት ምን ኃጢአት አለውና የዘኬዎስ ኃጢአት ተቀደደ። እሱም በቃሉ ተናገረ። አራት አድርጎ ሊከፍል እንደገና ለነዳያን ሊመጸውት እንዲህ ነው። እሺ በተነ፣ ለነዳያን ሰጠ፣ ጽድቁ ለዘላለም ይኖራል። መዝሙር 111 ቁጥር 9 ላይ። እናንተም በሕይወታችሁ ዘመን ወገኖች አይዟችሁ። ዛሬ የብልጽግና ዘመን ነው። ዛሬ የእድገት ዘመን ነው። ወገኖቻችን አርሰው እንዳላረሱ፣ ነግደው እንዳልነገዱ፣ የመንግስት ስራ ሰርተው በትንሽ ደሞዝ ዘመናቸው በከንቱ አልፏል። ከረሃብ ሳይወጡ ልጆቻቸውን በስርዓቱ ሳያሳድጉ። አሁን ግን እንዲሁም ከደሞዝተኞች ይልቅ ገበሬዎች እያገኛችሁ ነው። ዛሬ የሰው ልጆች የእድገት ዘመን ነው። ኢትዮጵያ ብቻ ሳትሆን ዓለም ሁሉ እያደጉ ናቸው። ተባብረውና ተፋቅረው የሚሰሩ በዓለም ላይ ያሉ ሰዎች ሁሉ እያደጉ ናቸው። ፍቅር የሌላቸው ናቸው ወደኋላ የጥይትና የመሳሪያ መግዣ እያደረጉ ድህነትን ተላብሰው የሚኖሩ እንጂ ዛሬ ተፋቅረው የሚሰሩ በዓለም ላይ ያሉ ሰዎች ሁሉ እያደጉ ናቸው። ስለዚህ ድህነት የዘር አይደለም። ሰው ከሰራ ድህነትን ያሸንፋል። በተነ፣ ለነዳያን ሰጠ፣ ጽድቁ ለዘላለም ይኖራል። ዘኬዎስ ግማሹን ለነዳያን እሰጣለሁ እንዳለ እናንተም ከመንደር አሁን የትንሣኤን በዓል ወይም ደግሞ ቅበላን ነገር ለማክበር በሬ፣ በግ፣ ላም፣ ጠጅ ወይ በማዘጋጀትና ቤተሰብን ሰብስቦ መልካም ጥሩ አልጋ፣ ጥሩ መኝታ፣ ጥሩ ወንበር አዘጋጅቶ እንዲህ ያለን ጥሩ እየበሉ እየጠጡ አይደለም ቅበላ ወይም ትንሣኤን የምናከብረው። ትንሣኤን ወይም ቅበላን ወይም ጥምቀትን ልደትን ማክበር ያለብን ነዳያንን ሰብስበን ችግረኞችን ሰብስበን። እኔ ምንም ድሃ ስለሆንኩ ለድሆች አዝናለሁ። ስደተኛ በመሆኔ ስደተኞች አሳዝኖኛል። በትንሣኤ እስራኤል ነው በየዓመቱ የሚጠሩኝ፣ በልደትም እስራኤል ነው የሚጠሩኝ። ነገር ግን መሄዱ የተውኩት እኔ ምንድን ነው በትንሣኤ በልደት ከዚህ ሰፊ ሕዝብ ጋር አብሬ እውላለሁ። ከስደተኛው ወገኔ ጋር እኔ ስደተኞች አባት አብሬ ከስደተኞች ጋር እዋላለሁ። እንደ ዘኬዎስ አርሼ ወይም ደግሞ የመንግስት ስራ ሰርቼ ሰንጥቄ የምሰጠው ሀብት ባይኖረኝም ያቅሜን ያለችውን ነገር እንዲሁ የእግዚአብሔርን ስም እየጠራን መዋል እንመረጥ ነው። እኛ ሁሉ ትተን ተከተልንህ። ስለ ዘኬዎስ ይህን ተነጋግረናል። ዛሬ ለዚህ ቤት መዳን ሆኖለታል። ይህም ልጅ አብርሃም ልጅ ነውና መዳን ይገባዋል ብሎ ጌታ መሰከረለት። ዘኬዎስም አስተናግዶ ሰደዳቸው። ከዚህ በኋላ መለስ ብለን ደግሞ በሉቃስ ወንጌል ምዕራፍ 10 ቁጥር 38 እስከ 42 ያለውን ቃል ብንመለከት እንዲህ የሚል ተጽፏልና ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ስብከቱ ወደ ቢታንያ ሄደ። በቢታንያ ማርያም፣ ማርታና አልዓዛር የሚባሉ እህትማማቾች ነበሩ። በቢታንያ ሲመላለስ ማርታ ተቀበለችውና እንግድነት ትወጣ ትወርድ ነበር። ከተከታዮቹ ከደቀ መዛሙርቱ ጋር ወይኑን እንጀራውን ወጡን እያለች ስትወጣ ስትወርድ፣ እህቷ ማርያም ግን ከጌታ እግር ስር ቁጭ ብላ ቃሉን ታደምጥ ነበር። ይህ የፍላጎት ጉዳይ ነው። እኔ ጋር ናቸው ወገኖቼ። መንፈስ ቅዱስ አንድ ነው። የጸጋ ስጦታ የተለያየ ነው። በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 4 እስከ 32 ድረስ ስለ ጸጋ ስጦታ ይነጋገራል። ሌላ ጊዜ እመለስበታለሁ። መንፈስ ቅዱስ አንድ ነው። የጸጋ ስጦታ የተለያየ ነው። አሰራር ልዩ ልዩ ነው። ሁሉም በሁሉ የሚሰራ እግዚአብሔር አለ ይላል። አሁን እኔ እንደዚህ አይነት ቤተክርስቲያን ሰርቻለሁ። ሌላ ሰው ደግሞ ወርቅና ብር ይዞ ቢሰራ ወይ የበለጠ ያደርገዋል ወይ ያነሰ ያደርገዋል። ወርቅ መልሶ መስራት አይችልም። ይሄ አሰራር የተለያየ ነው። እንዳልኳችሁ ቅድም አሁን ወደ ወጡና ወደ እንጀራው ብንመለስ አንድ ጤፍ በአንድ ማሳ በአንድ ገበሬ የተመረተ ጤፍ ቢመጣ ለ12 ሴቶች ቢሰጥ 12 አይነት ነው የሚሆን እንጀራው፣ አንድ አይነት አይሆንም። አሁንም አሰራር የተለያየ ነው። በእኔ ላይ ያደረ መንፈስ እንዲህ እንድሰራ ፈቅዶልኛል። በእናንተ ላይ ያደረ መንፈስ 40 ዚንጎ ቆርቆሮ ቤት እንድትሰሩ ፈቅዶላችኋል። እንግዲህ ያደረገው ጎላ አሰራር የተለያየ ነው። ነገር ግን ሁሉም በሁሉ የሚሰራ እግዚአብሔር አንድ ነው። የሰማይ አምላክ የማይለወጥ። ማርታ ፍላጎቷ እንግዳ መቀበል ነበር። ከአባቶቿ ከአብርሃምና ከሎጥ የወረሰችው። አብርሃም እንግዳ በመውደዱ፣ እንግዳ በመፈለጉ፣ ሰው በመውደዱ ሥላሴን ተቀብሏል። ዘፍጥረት ምዕራፍ 13 ቁጥር 1 እስከ 14 ድረስ። ሎጥ በዘፍጥረት ምዕራፍ 19 ከቁጥር 1 እስከ መጨረሻው ሁለቱን የመላእክት አለቆች ወደ ሰዶምና ገሞራ ሲገሰግሱ አይቶ ጌቶቼ ሆይ እግራችሁን ታጠቡ፣ እቤቴ ግቡ፣ እንጎቻ ላዘጋጅ ነበርና ሁለቱን የመላእክት አለቆች አስተናግዷል። የእነሱ ልጅ የሆነች ማርታም ጌታችን መድኃኒታችን ኢየሱስ ክርስቶስን እንግድነት ተቀበለች። በዚህ ጊዜ እህቷ ማርያም ከወጧ ትል፣ ከእንጀራዋ ትል፣ ከሳሎኗ ትል፣ ከማጀቷ ትል፣ ከጢስዮቷ ትል ቁጭ ብላ እንደ እንግዳ እንደገቡት እንግዶች ጌታን ዓይን ዓይኑን እያየች ድምፁን ትሰማ ነበር። ማርታ ከበዳት ነገሩ። ከወጡ ከእንጀራው ብቻዋን መከን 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 ስትል ተጨነቀች። መናገር ፈልጎ ሳይሆን በእውነተኛ እውነተኛ ክርስቲያን መናገር ፈልገን ሳይሆን ግዴታው እንድንናገር የሚያደርገን ነገር አለ። ግዴታ ወቅቱ፣ የስራ ሁኔታ፣ የቦታ ሁኔታ እንድንናገር ያደርገናል። ሲከብደን ከአቅም በላይ ሲሆን ማርታ እንግድነቱ ብቻዋን ጀምረዋለች። እህቷ ማርያም ቁጭ ብላ ነው የምታያት። እንደውም እሷም አብራ ተቀባዮች ጋር ተስተናጋጅ ሆናለች። ይሄ ነገር ትዝብት ነው። እህት ናት፣ አብራ ነው ቤት ያለች። እንግዳ መቀበል ሲገባት እንግዳ መስላ ቁጭ አለች። ጌታም ዝም አለ፣ ደቀ ሐዋርያትም ዝም አሉ። ኧረ ተነሽ የሚል ጠፋ። ጌታ አለች በቀል ካለችና እኔ ደፋ ቀና ስል በወጡ እንጀራው ስል እኔ ስቃት ስጨነቅ እህቴ ማርያም ዝም ብላ ቁጭ ስትል አይገድህም እንዴ? ተነሽና እገዣት በላት እባክህ፣ ኧረ ተነስ አስነሳልኝ እባክህ አለች። መልካም ነገር ሰማ መስሏት ነው እሷ ያለችው። አንዳንድ ጊዜ ጸሎታችን ነገራችን ጥሩ ነገር ያመጣል፣ ደግሞ አንዳንድ ጊዜ አልሆነም። ጌታ ይሰማና ምን አለ? ማርታ ማርታ፣ ለምን ትባክኛለሽ? ለምን ትጨነቂያለሽ? ጊዜ የተባለችው ለምን ነው የምትባክኚው? ለምን ነው የምትጨነቂ? ለአንቺ አንድ ወይም ጥቂት ይበቃል። ይህ ሁሉ መባከን አስፈላጊ አይደለም። አሁን አንዳንድ ጊዜ አጥጄው ከላሙ እንደገና መሬት ሰፊ ማሳላችሁ ደግሞ ያልበቃችሁ ነው ንግዱ መባከኑ ጥሎ መሄድ ብቻ ነው። ይሰበስቡታል፣ ለማን እንደሚሰበስቡት አያውቁትም። መዝሙር 38 ቁጥር 6 ላይ ይሰበስባሉ፣ ለማን እንደሚሰበስቡት አያውቁትም። ወይም ያ ገንዘብ ቤተሰብ የሚያጋድል ይሆናል።
ማርታ ማርታ ለምን ትጨነቂያለሽ? ለምን ትባክኛለሽ? ለምን ትደክሚያለሽ? ለአንቺ አንድ ወይም ጥቂት ነገር ይበቃሻል። ማርያም ግን አላትና፣ ማርያም ግን ሌባ የማይሰርቅባትን፣ ሽፍታ የማይቀማትን መልካም ዕድል መርጣለች። መልካም ዕድል ምንድን ነው? የጌታን ቃል መስማት፣ ከእግዚአብሔር ጋር መኖር ነው መልካም ዕድል። እኛ ሁሉ ትተን ተከተልንህ፣ እኛስ ምን ታደርግልን ይሆን? ማርያም ሁሉ ትታ ቁጭ ብላ ታደምጠው ነበር። እንጀራውን አታስብ፣ ወጡን አታስብ፣ ይሄ ጎደለ አትል፣ ያኛው አልተቀበለም፣ ይሄ ተቀበለ። በፍጹም በትኩረት ጌታን ብቻ ነበር የምታደምጠው። ለመብሉ ለመጠጡ ለመስተንግዶ አልተጨነቀች። ታዲያ ማን የተመሰገነው? ማን የተመሰገነው? ማርታ ማርታ ለምን ትባክኛለሽ? ለምን ትደክሚያለሽ? ለአንቺ አንድ ወይም ጥቂት ነገር ይበቃሻል። ማርያም መልካም ዕድል መረጠች። ሽፍታ አይቀማትም፣ ወንበዴ አይወስድባትም፣ ሌባ አይሰርቃትም። እንደው ከጌታ ጋር መኖር፣ በእግዚአብሔር ቤት መኖር መልካም ነው ወገኖቼ። ይህ ነው የወንጌላችን ትምህርት። በበረሃው ጌታችን ኢየሱስ ክርስቶስ በማቴዎስ ምዕራፍ 5፣ ምዕራፍ 6፣ ምዕራፍ 7 ላይ የተራራው ስብከት ተለይ ተብሎ ተጽፏል። ብቻ ማቴዎስ ምዕራፍ 5፣ 6፣ 7 ምን ይባላሉ? የተራራው ስብከት። እዛ በጥብርያዶስ ባህር አካባቢ ከተራራ ላይ ወጣና ጌታ ያስተምራቸው ነበር። ምዕራፍ 8 ላይ ከተራራ ወረደ ብሎ ይጀምራል። ጌታችን መድኃኒታችን ኢየሱስ ክርስቶስ ከተራራ ወርዶ ብሎ ይጀምራል በምዕራፍ 8 ላይ። በምዕራፍ 5 ላይ ግን ኢየሱስ ክርስቶስ ወደ ተራራ ወጣ አለና ዘጠኙ ብፁዓን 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 ናቸው እያለ ያስተምራቸው ጀመር። እና አሁን የምትማሩት የአስፋልቱ፣ የፒያሳው፣ የአራዳው ሳይሆን የበረሃው ስብከት ነው የምትማሩት አሁን። በሌላ ቦታ ወንጌል እየተሰበከ መኪናው ያጉራራል አይደለም እንዴ? ሰብሳቢው ይሄዳል፣ ሙዚቃው ይሰማል። ሙዚቃ የሚሸጡ ሰዎች አሉ አይደል? ይሄ ቴፕ ምናምን የሚሸጡት አዛ ላይ ያጉራራል። ያ መኪናውም እየጮኸ እየዘፈነ ይሄዳል። እንደገና ደግሞ ህዝቡም ራሱ ይተራመሳል። እዚያው የተቀመጠውን ሰው ጤነኛ አይደለምና። አዲያም ዮርዳኖስ ወንጌል ቅዱስ ገብርኤል አንድነት ገዳም ጸጥ ረጭ ባለው ላይ የእግዚአብሔር ቃል መጣ። ለዚህ ነው ከሁሉም ተለይቼ የመነንኩት። ለዚህ ነው፣ ሕግን ለማስከበር ነው። የገዳማትን የአድባራትን ስራ ወደድኩም ጠላም ዛሬ በስጋ አብሬያችሁ ሳለሁ ዛሬ እንደ ቁም ነገር ባታዩኝም ነገ እቀጥታችኋለሁ። ነገ እቆረቆራችሁ፣ ስንለያይ ነገ ትቆረቆራላችሁ። ተጠቀሙብኝ፣ ይልቅስ ተጠቀሙብኝ ወገኖቼ። ዛሬ ሳለሁላችሁ ተጠቀሙብኝ። አለቃ ገሌ እያልክ ዘመን በጠንቋይ ገንዘብህን በጠንቋይ ብርህን ገንዘብህን ጉልበትህን፣ ኧረ ግዲያ፣ ኧረ ስንቱ፣ ኧረ ስንቱ፣ ኧረ ስንቱ በጠንቋዮች፣ ኧረ ጠንቋዮች ስንት ነገር ቀረ። እናቶች ደህና ዋላችሁ። ጠንቋይ ተብሎ ስንት ነገር ይቀራል መሰላችሁ። ብዙም አልለፈልፍም ማለትም አልፈልግም። ነገር ግን አዲያም ዮርዳኖስ ወንጌል ቅዱስ ገብርኤል አንድነት ገዳም ወንድ ለብቻው ሴት ለብቻው እንዲያድር ነው መብት የሰጠን። ተደባልቆ ማደር ክልክል ነው። ምናልባት በሽታ ካልጸናበት፣ ያውም ደግሞ ንጽህናውን ጠብቆ እንዲህ ከሆነ ነው መዳን የሚገኘው። በአድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም የወደቀ ማንሳት ክልክል ነው። የሰው ክብር መንካት ክልክል ነው። ሰውን መጋፋት ክልክል ነው። ቅድሚያ ለሰው ልጆች ክብር ነው። እንደምን አረፈዳችሁ? ወንጌላዊ ዮሐንስ በወንጌለ መንግሥት እንደጻፈው በዮሐንስ ወንጌል ምዕራፍ 12 ቁጥር 37 እስከ 42 ድረስ እንዲህ ተጽፏል። የእናንተ መምህራኖች አትሮንስ ተደግፈው ማስታወሻ ይዘው መጽሐፍ ቅዱስ እያገላበጡ ነው የሚያስተምሯቸው አይደል? እኔ ደግሞ እንደዚህ ነው፣ ቀጥታ የሚተላለፍ ስለሆነ ከመንፈስ ቅዱስ ነው አሁን ቀጥታ የሚተላለፍላችሁ። ስለዚህ የተማርኩ ቢሆን ኖሮ ከተማርኩ ጥሩ ነበር፣ ያልተማርኩም እያለሁ ስላልተማርኩ የሚተላለፈው ከማን ነው? ከመንፈስ ቅዱስ ብቻ ነው።
ወንጌላዊ ዮሐንስ እንዲህ ብሏል። ጌታችን መድኃኒታችን ኢየሱስ ክርስቶስ ምንም እንኳን ብዙ ታምር ቢሰራ፣ ዕውሩን ቢያበራው፣ አንካሳውን እንዲዘል ቢያደርገው፣ አልዓዛርን ከመቃብር ቢያወጣ፣ ድውያነ ሥጋን ከደዌያቸው ከበሽታቸው፣ ድውያነ ነፍስን ከኃጢአታቸው ቢያነጻ፣ ብዙዎቹ በነቢዩ በኢሳይያስ የተባለው ይፈጸም ዘንድ ማየትን ያያሉ አይመለከቱም፣ በልቦናቸውም መልካም ነገር አያስቡም፣ እንዳይመለከቱና እንዳያስተውሉ እንዳልፈውሳቸው የዚህ ሕዝብ ልቡ ደንድኗል፣ ዓይኑን ጨፍኗል የተባለው ኢሳይያስ ምዕራፍ 6 ቁጥር 9 የተጻፈው ይፈጸም ዘንድ አለ ወንጌል ዮሐንስ ሲጽፈው። ጌታ ያ ሁሉ ታምር እየሰራ ያመነ ሰው የለም ነበር አለ። ጸሐፊው ነው፣ ወንጌላዊ ዮሐንስ ነው የጻፈው። ዘሰበከ ዮሐንስ ተብሎለታልና ያ ሁሉ ታምር እያዩ ማመን አልቻሉም አለና ዝቅ ብሎ ወደ 40ና ወደ 42 ሲወርድ ግን ካለቆች ከጻፎችና ካለቆች ከአይሁድ አለቆች አንዳንዶቹ ታምራቱንና ድንቅ ስራውን አይተው አመኑ አለ። ዝቅ አለና ይሁን እንጂ ከምኩራብ እንዳያወጧቸው ከስልጣን እንዳያወርዷቸው የመሰከረ የለም ነበር። ምስክርነታችን ማን ተቀብሏል? የጌታ ክንድስ ለማን ተገልጧል? ኢሳይያስ ምዕራፍ 53 ቁጥር 1 ላይ የተባለው ይፈጸም ዘንድ መመስከር የፈለገ የለምና፣ መናገር የፈለገ የለምና፣ ዕውሩ ሲበራ፣ አንካሳው ሲዘል፣ ሙታን ሲነሱ እያዩ ከምኩራብ ያባርሩናል፣ ከሀገር ያስወጡናል። አይሁድ የጌታ ኢየሱስ ክርስቶስን አዳኝነቱን ከመሰከርነ ይጣሉናል ብለው ስለ ጌታ የመሰከረ የለም በማለት ቁጥር 42 ላይ ጨርሻለሁ። አሁንም እናንተ እየዳናችሁ ማልዳ ዛሬ ጥሩ አጋጣሚ አጋጠመ። የሚሄዱትም አይሄዱትም አሁን የተቀመጡም አሉ። ግን ማልደው መሰከሩ፣ ተናገሩ። ከኤችአይቪ ሁለት ሁለት ጊዜ የአሜሪካ ስፔሻሊስቶች ያቃታቸውን ወንቅሸት ቅዱስ ገብርኤል የሞት ደብዳቤ እየቀደደ ከአእምሮ በሽታ ሁለት ነው ሶስት፣ አንዱ እስከ ሀቁ ድረስ ሶስት ሶስት ናቸው። አንዷ ሴት ናት፣ ሁለት ወንድ ናቸው። ሶስት ሶስት የአእምሮ ችግረኞች በአእምሮ በሽታ በ50 ላይ አይነ ስውር አንድ ከኤርትራ የመጣች። ጭብጨባቸው የድሃ ሰርግ ነው። የድሃ ሰርግ ጠላ የሌለው እንጀራ የሌለው በይሉኝታ የተሰበሰባችሁበት አለ አይደል? ኧረ ተው፣ ቋሚነት ያለው ግን የድሃ ሰርግ ነው። የእናንተ ተስፋ በስራና በመኪና ጲፕ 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 እያልክ ብትጋባ በወሩ ዕቃ ክፍያ። አምኖናዊ ፍቅር፣ አምኖናዊ ስለ ጋብቻ ነው የምነግርህ ወጣት። የጋብቻ ነገር ነግርህና እንደኔ መናኝ እንድትሆን ነው ማለት። መናኝ ማለት ጣጣ የሌለበት፣ አየው፣ ጣጣ የሌለበት ህይወት፣ ልጅ የለ፣ ሚስት የለ፣ ባል የለ፣ እኮ ያለ ተድላ ደስታ። ግን እንደዛ ነጋዴ ሁልጊዜ ትርፉን ይነግሩታል፣ ሁልጊዜ ትርፉን ይነግሩታል ጓደኞቹ። ይህ ሰውዬ ሁልጊዜ የሚሰማ ትርፍ ነው። አንድ ቀን ጨከነና ጓዙን ጠቅሎ እኔም ዛሬማ እንዴ እንዲህ ይለፈልኛልና ጓዙን ጠቅሎ ሲሄድ እንደ እንጨት የቆመ ተራራ፣ ያን ተራራ ሲወጣ ገደል፣ ገደሉ ሲወጣ ወንዙ፣ ይህም ሁሉ ቢነግሩ ይልደዳል። ትርፍ ትርፉን እየነገሩ መከራ ያብሩ ሰዎች። የአባ ዮሐንስን ቆምና ንግግር ወይም ደግሞ ስጦታ ብቻ አይተህ ግባና ሞክረው ወደ ብትሄድ ከዛ በኋላ አውቅና ኑሮህ ትሄዳለህ። የወንቅሸት ቅዱስ ገብርኤል ቀን ጠፋ ብድግ ያደረጋት እንደሆነ ኧረ ድሮም አልፈለኩም እንዳትል ወጣት እሺ፣ እዚያው ተስጨንቀ መጀመሪያ ድህነትን አሸንፍ። መጀመሪያ ከሚስት ጋር ተስማማ። መጀመሪያ ከቤተሰብሽ ጋር ወላጆችሽን አስደስች።
መጀመሪያ ፈተና የሚጀመረው ከቤተሰብ ነው። ከቤተሰቡ ጋር ያለውን ፈተና የተወጣ ሰው የሚሄድበትን ሁሉ ይከናወንለታል። እናትሽን አሳዝነሽ ተረግመሽ ብትመጪ ከእኔም እርግማን ነው የሚጠብቅሽ። ነው የምልሽ። ምን ጥሩ ልንገርሽ፣ ልቅስ ገልጭ ቁርጡን ልንገርሽ። እሺ፣ የእናት እርግማን ያው ክፉ ቢሆንም የባሕታዊ እርግማን ደግሞ አንድየው ማሳረጊያ ስትቅለበለብ ብትመጣ F መጥቶብሽ ብትመጪ ደግሞ እኔም F እሰጣለሁ። ቁም ነገር ለሌለው ተማሪ F ነው የምሰጥሽ። እኔ የምፈልገው ቁም ነገር ያለው ታታሪ፣ በእምነቱ የጸና፣ ሕዝብን የሚወድ፣ ፈጣሪውን የሚያመልክ ነው የምፈልግ እንጂ የሌባ መደበቂያ አይደለንም። የአጭበርባሪ የውሸታም መደበቂያ አይደለንም። እኛ ቤተ ክርስቲያናችን የሰነፎች አይደለችም። እናንተ በየስብሰባው ቤተ ክርስቲያን ለማኝ ናት፣ የሰነፍ መሰብሰቢያ ናት ትሏታላችሁ። ኧረ የጀግኖች መሰረት ቤተ ክርስቲያን ናት፣ የጀግኖች መገኛ። የዛሬውን አይተህ እኮ ነው አንተ በምታየው ብቻ ነው እኮ። ቀደም ሲልም እኮ ጀግኖች የተገኙ ከቤተ ክርስቲያን ነው እኮ። እነ ሶምሶን፣ እነ ጌዴዎን፣ እነ ዮፍታሔ፣ እነ ዳዊት የመሳሰሉ፣ በዘመናችን እነ አፄ ቴዎድሮስ የተገኙት በማህበረሰብ። በእግዚአብሔር ቤት ነው ሁሉም የሚገኝ። እግዚአብሔር የፈቀደለት፣ እግዚአብሔር የተጨመረበት ነው ታሪክ ሰርቶኛል። እግዚአብሔር የሌለበት ባዶ ነው። እኔ ጋር ናችሁ። የት ላይ ነው የቀረነው? እንግዲህ የማርታና የማርያም ነገር ነው። ማርያም መልካም ዕድል መርጣለች ማለት ቃሉን መስማት፣ መልካም ዕድል ከጌታ ጋር መኖር፣ መልካም ዕድል ዓለም በቃኝ ብሎ መመነን፣ መልካም ዕድል ወንጌል እየሰበኩ ስለ ጌታ እየመሰከሩ መኖር። መልካም ዕድል ማለት ልብላ ልጠጣ ሆዴ ይሙላ ደረቴ ይቅላ ሳይሉ፣ በምድራዊ ገንዘብ ሳይስገበገቡ፣ ይህን ሕዝብ ሳያታልሉና ሳያጭበረብሩ ንጽሕናን ጠብቆ በእምነት ጸንቶ እግዚአብሔርን እያመሰገኑ ሕዝብን እያገለገሉ መኖር መልካም ዕድል ነው። ቃሉን መስማት መልካም ዕድል ነው። እኔ ጋር ናቸው። ነቢዩ ዳዊት እንዲህ ይላል በመዝሙር 26 ቁጥር 4 ላይ፣ እግዚአብሔርን አንድ ነገር ብቻ ለመንሁት፣ ያውም በዘመኔ ሁሉ በቤቱ እኖር ዘንድ ነው አለ። አንድ ነገር ነው የለመንኩት፣ ያውም በዘመኔ ሁሉ በቤቱ እኖር ዘንድ ነው የሚል ተጽፏልና ነቢዩ ዳዊት እንግዲህ በቤቱ ለመኖር ያብቃችሁ። ዘኬዎስ ግማሹን ከፍሎ በመስጠት ነው የጸደቀው። ዘኬዎስ የበደልኩትን ከአራት አንድ በአንድ አራት አድርጌ እከፍላለሁ በማለት ነው የጸደቀው። ሌላው ደግሞ ማናገራችሁ ጌታ ምሕረቱና ቸርነቱ በሉቃስ ወንጌል ምዕራፍ 10 ቁጥር 25፣ 27 እስከ 30 ስንመለከተው እንዲህ የሚል ተጽፏል። አንድ ሕግ አዋቂ ጌታችን መድኃኒታችን ኢየሱስ ክርስቶስን ሊፈታተነው አንድ ጥያቄ ጠየቀ። መምህር ሆይ፣ እነሆ ምን ባደርግ የእግዚአብሔር መንግሥት እወርሳለሁ? አዎ፣ እግዚአብሔር አምላክህን በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ጉልበትህ፣ በፍጹም ሐሳብህ ውደድ። መጠቅለያውና ማሰሪያው ወንድምህን ባልንጀራህን እንደ ራስህ ውደድ። ሉቃስ ምዕራፍ 10 ቁጥር 25፣ 26፣ 27 ይህ ተጽፏል። ዝቅ እያለ ስንሄድ ግን 29 እያለ ስንሄድ ምን ይላልና፣ ወንድሜ ወይም ባልንጀራዬ ማን ነው አለ። ሰውዬ ሊፈታተነው አይደል የቀረበው? ለጤና አልቀረበም። ለጤና ያልቀረበ ሰው በቃላት አይግባባም። ምክንያት ነው የሚፈልግ እና ባልንጀራዬ ማን ነው አለ። ባልንጀራህን ውደድ እንደ ራስህ ውደድ እያለ የእኔ ባልንጀራ ማን ነው አለ። እውነት ባልንጀራው ጠፍቶት ጌታ ምን ይላል? አንድ ሰው ከኢየሩሳሌም ተነስቶ ወደ ኢያሪኮ ይገሰግስ ነበር። ሽፍቶች አገኙትና ደበደቡት። በሞትና በሕይወት መካከል ጥለውት ሄዱ። ያ በሽፍቶች የተደበደበ ሰው መንገድ ላይ ወድቆ ሳለ አንድ ካህን አለፈ። ካህኑ ዞር አላየና ጥሎት ሄደ። እንደገና ሌዋዊ መጣ። አሁንም የሚፈስ ደሙን የተከሰከሰ አጥንቱን አየና አልፎ ጥሎት ሄደ። አንድ ሳምራዊ መጣ። ያ ሳምራዊ ግን እጥፍ ዘርጋ ብሎ ከበቅሎ ወርዶ ደሙን አጥቦ ሰውነቱን ቀይሮ ልብሱን ቀይሮ ወደ ባለመድኃኒት ወሰደው። ለባለመድኃኒቱም ገንዘብ ሰጥቶ ይህን ሰው ከመንገድ ላይ ወድቆ አግኝቼዋለሁ እባክህ ብሎ ተባበረው። ከእነዚህ ከሦስቱ ለዚህ በሽፍቶች እጅ ለወደቀው በሞትና በሕይወት መካከል ለወደቀው ሰው ባልንጀራ የሆነው የትኛው ነው አለ። ሳምራዊ። አንተም ይህን አድርግ የዘላለም ሕይወት ትወርሳለህ። የዘላለም ሕይወት ለመውረስ ምሕረት ማድረግ ነው። ምሕረት ማድረግ፣ ይቅርታ ማድረግ። ምናልባት ግን በአሁኑ ሰዓት አንዱ ከተደበደበ ሰው ብትሄድ ወይ ደበደበ ትባል ይሆናል። ይሄንም ያመዛዝናል። ይህን ቀጥታ ያስተማርኩትን ትምህርት ይዛችሁ ብትገቡበት ተደብድቦ ብታገኙ እሱ ደበደበ ትባሉ፣ ወይም ደግሞ ራሱ ይሄን ያህል ብር ጠፍቶኛል ብሬን ወስዷል ሊላችሁ ይችላል። ይሄ ሁሉ ጥንቃቄ ምሕረቱ ጥሩ ነው። ነገር ግን ጥንቃቄ እንደ እባብ ብልህ እንደ እርግብ የዋህ መሆን ያስፈልጋል። የምናደርገው ነገር ሁሉ ጥሩ ነው። ሰው ግን ክፉ ነው። ዛሬ ሰውን እያከፋው ይሄ የሰው ክፋት ነው። በጎ ነገር መስራት መልካም ነው፣ ምንጊዜ የማያነጋግረው ይሁን እንጂ ጠቅለን በጎ እንዳልሆን ደግሞ የሚያከፋን ነገር አለ። አሁን እኔ በአንድ ቁጥር መከራ ፈተና የሚያበዙብኝ ከኔ ጋር ያደጉ ሰዎች ናቸው። ከዚህ ቦታ የተፈወሱ ሰዎች ናቸው። ከኤችአይቪ፣ ከካንሰር፣ ከመናፍስት ርኩሳን ተፈተው ሽባ ሆነው መጥተው በእግራቸው የዘለሉ ሰዎች ዛሬ ባህር ዳር አንበሳሜ ሐሙሲት ሆነው የኔን መከራ ያበዙታል። የበሉ የጠጡ እንጀራዬን የበላ ተረከዙን አነሳብኝ። መዝሙር 40 ቁጥር 9 ላይ፣ በዮሐንስ ወንጌል ምዕራፍ 13 ቁጥር 18 ላይ እንጀራዬን የበላ ተረከዙን አነሳብኝ የሚል ተጽፏል። ስለተጻፈ ያው ቃሉ ይፈጸም ዘንድ ያሳደግናቸው ሰዎች ናቸው ዛሬ ፈተና የሚያበዙብን። እንዲሁም አብረው በማደጋቸው እንደናንተ ስጋዊ ሁኜ ድብቅ የሆነ ምስጢር ቢኖር ኖሮ አለቀልኝ በቃ። አዎ ስጋዊ ሰው ምስጢር አለው መቼም። ስጋዊ ሰዎች አንዳንድ ያልሆነ ነገር ከሰውም ከምንም የተለየ ነገር ሰርተው ዝጋ ዝጋ ድፈን ድፈን ይባባላል። የእግዚአብሔር ቤት ግን ግልጽ ነው። አሁን እንደምታዩ ከቤት የምታዩ ሌላ የተደበቀ የተሰወረ ነገር ስለሌለ እንጂ እነዚህ ከቤቴ ማንንም ከእኔ እንደኔ ድሃዎችን ሰብስቤ አሳድጌ አሳድጌ እነዚህ ወጣው ክደው ሲሄዱ አሳልፈው የሰጡኝ ይሁዳ ወጥቶ ቢሄድ በጌታ ምንም አላገኘበትም። ጉድ ያለበት ማነው? እሱ ነው። ሲሰርቅ የኖረ፣ ሲቀጥፍ የኖረ፣ የሚቀበለው ገንዘብ የነበረ፣ ገንዘብ በያዘ ቁጥር ሲሰርቅ የኖረ ባለ ብዙ ጉድ ያለበት ይሁዳ ነው። ድሮም አባቱን ገድሏል፣ እናቱን አግብቷል። አሁንም ደግሞ ጌታ ጋር ተጠግቶ የሐዋርያትን ዕድል አግኝቶ በዕድሉ ያልተጠቀመ እሱ ስለሆነ መጠየቅ ካለበት እሱ እንጂ ጌታ የሚጠይቅበት ነገር የለም። ከእኔም ጋር ያደጉ ልጆች፣ እኔም ጋር የኖሩ ሰዎች ቢጠየቁ አብረው እያሉ ሲሰርቁ የኖሩ፣ አብረው እያለን ሲክዱ የኖሩ፣ አብረው እያሉ ገንዘቡን ሲሰርቁ፣ መቼም ጌታ ሲፈጥረኝ ማለት እንዲህ አድርጎ ፈጥሮኛል። እንዲህ አለ ምንድን ነው ምን ልበል እስኪ እንዲያው ያልቸገረ ድሃ ሲፈጥረኝ ያልቸገረ ድሃ አድርጎ ፈጥሮኛል። ድሃ ነኝ ግን አልቸገረኝም። እንደናንተ ባለጸጋ ነኝ ማለት አልችልም። ያልቸገረ ድሃ አድርጎ ፈጥሮኛል። ስለዚህ ከዛ ፍርፋሪ እየሰረቁ ተከታዮች ሁሉ እህታቸውን ይረዳሉ፣ ወንድማቸውን ይረዳሉ፣ ለወንድማቸውን አንዳንድ ነገር ያደርጋሉ። ጠቅልዬ አልዘረዝረውም። ዝም ብለው የኦንላይን ስለሆነ ይከታተሉና አወቀብን። ያልተደረገ የለም። ከኔ ተጠግቶ ከኔ የተጠጋ ሁሉ ያልካዱ ጥቂቶች ናቸው። እንጀራዬን ያልበሉ፣ ገንዘቤን ያልካዱ፣ ክብሬን ያልቀነሱ፣ ያልሰደቡ ጥቂቶች ናቸው። እኔ ጋር አብረው እንዳይኛው ይሰድቡኛል። እኔ ያልሰድባቸው፣ እኔ ታላቅ ነኝ በእድሜ። ልጆችን ብሰድብ ምንም አይደለም፣ ብገስጽ ምንም አይደለም። አባት ልጆችን ይገስጻል። እንዲሁም አባቱ ያልገሰጸው ልጅ ምንድን ነው? ዲቃላ ነው ይላል መጽሐፍ ቅዱስና ዕብራዊ ምዕራፍ 12 ቁጥር 3 እስከ 12 ስታነቡት እነሆ የእግዚአብሔርን ተግሣጽ አትናቅ፣ እግዚአብሔር በገሰጸ ቁጥር ደስ ይበልህ፣ እግዚአብሔር የሚወደውን ይገስጻልና አባት የሚወደውን ልጁን እንደሚገስጽ እያለ አብራራልሃል ለተግሣጽ እና ነገር ግን አለ መጽሐፈ ምሳሌ ምዕራፍ 3 ቁጥር 11 ላይ ተጽፏል። እግዚአብሔር የሚወደውን ይገስጻል፣ አባቱ የማይገስጸው ዲቃላ ነው። እና እኔ አሁን እንደ አባትነቴ እንደ ባይታዊነቴ አንተ እንዲህ አንተ እንዲህ ማለት ይችላል። በፍጹም ማንም ጠይቁ። 300 መነኮሳት ብቻ የገሰጹት የለም። እና ተስማምተን ለመኖር ያብቃን። እግዚአብሔር ይባርካችሁ። እኛ ሁሉን ትተን ተከተልን በሚለው ርዕስ ነው። በማቴዎስ ወንጌል ምዕራፍ 9 ቁጥር 9 ላይ እንበልና ሌላ ጊዜ እንማማርበታለን። ማቴዎስ እንደዚሁ ከወንበር ላይ ተቀምጦ ገንዘብ ቀረጥ ያስከፍል ነበር። ስራው ቀረጥ ማስከፈል ነበር። እንደ ዘኬዎስ ተመሳሳይ ስራ ነበራቸው። ማቴዎስ ሌዊ ይባል ነበር የመጀመሪያ ስሙ። ሰዎቹ መልካም ስራ ሲሰሩ ስማቸው የተቀየረ ያዕቆብ እስራኤል ተብሏል፣ አብርሃም አብርሃም ተብሏል፣ ሶራ ሳራ ተብላለች። ይህን ሁሉ ሌላ ጊዜ እንማማርበታለን። እስከ ምዕራፉ እስከ ጥቅሱ ጊዜ ስለሌለን እንዲህ ብዬ ልተው።
አሁን መዘርዘር እችል ነበር፣ ግን ያን ጊዜ ማቴዎስ ቁጭ ብሎ ቀረጥ ግብር ሲያስከፍል ጌታችን መድኃኒታችን ኢየሱስ ክርስቶስ ና ተከተለኝ አለው። ተከተለኝ አለውና እንደ ዘኬዎስ ሁሉ ከቤት ግባና አስተናገደው። ካስተናገደው በኋላ ተያይዘው ሌዊ ይባል የነበረው ማቴዎስ ዓለም በቃኝ ብሎ ጌታን ተከተለው። እንግዲህ ዘኬዎስ ግማሹን ለነዳያን እሰጣለሁ ነው ያለው። በአንድ አራት እከፍላለሁ ነው ያለው። ማቴዎስ ግን ሁሉ ጥሎ ተከተለው። ምርጫው የማን ነው? እንግዲህ የማቴዎስ ነው የሚበልጠው። ማቴዎስ ልብላ ልጠጣ ሳይል፣ ሚስቴ ልጆቼ ሳይል ሁሉ ጥሎ ተከትሎታል። ከዘኬዎስ ይልቅ የማቴዎስ፣ ከማርታ ይልቅ የማርያም መልካም ዕድል፣ የበለጠው ስራ፣ የማይገኘው የፍጹምነት ስራ፣ ዓለምን ትቶ እግዚአብሔር ማገልገል። ማቴዎስ ምዕራፍ 10 ቁጥር 38፣ ወንጌላዊ ማርቆስ እንደጻፈው በማርቆስ ወንጌል ምዕራፍ 8 ቁጥር 34 እስከ መጨረሻው፣ ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉን ተሸክሞ ይከተለኝ ማለት። ይሄ መስቀል ለጌጥ እንዳይመስል ከትከሻ ያደረኩት የመከራ መስቀል ነው። ሊከተለኝ የሚወድ ቢኖር ራሱን ይካድ ማለት አመመኝ አይበል፣ ራበኝ አይበል፣ ሰደቡኝ አይበል፣ ጠሉኝ አይበል፣ ጠላት ተነሳብኝ አይበል፣ መከራን ይቀበል። ራሱን ይካድ፣ ራሱን ይጥላ፣ ስለእሱ አይጨነቅ፣ ልብላ ልጠጣ ይመቸኝ አይበል፣ ራሱን ይካድ። ሁልጊዜ ራሱን ለመከራ ያዘጋጅ። መስቀሉን ተሸክሞ ይከተለኝ ማለት ጌታ እንደተደበደበ፣ እንደተገረፈ፣ እንደተፉበት፣ እንደሰደቡት፣ እንዳንገላቱት፣ በሐብል እንደጎተቱት ያን መከራ ይቀበል። እኔ ጋር ናችሁ? ይኸው ክርስትና እንግዲህ ምርጫውን አስቼላችኋለሁ። በትዳር መኖር ይቻላል፣ በምናኔ መኖር ይቻላል። ሁሉም ግን ሕግን የጠበቀ ሁሉ የእግዚአብሔር መንግሥት ይወርሳል። መልሱን ነገ እፈጽምላችኋለሁ። ለዛሬ ይበቃናል። ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉን ተሸክሞ ይከተለኝ። ከእኔ ይልቅ እናቱን ወይም አባቱን የሚወድ ለእኔ ሊሆን አይገባውም። ከእኔ ይልቅ ወንድሙን እህቱን የሚወድ ለእኔ ሊሆን አይገባውም። ከእኔ ይልቅ ሴት ልጁን ወንድ ልጁን የሚወድ ለእኔ ሊሆን አይገባውም። እነሆ መስቀሉን የማይሸከም በኋላዬም የማይከተለኝ ለእኔ ሊሆን አይገባውም በማለት ወንጌላዊ ማቴዎስ በማቴዎስ ወንጌል ምዕራፍ 10 ቁጥር 37፣ 38፣ 39 ላይ ጽፎታል። እኛ ሁሉን ትተን ተከተልንህ፣ እንኪያስ ምን ታደርግልን ይሆን? ማቴዎስ ምዕራፍ 19 ቁጥር 27። ያስተማረን የመከረን አምላክ የተመሰገነ ይሁን።